ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን እንግዲህ ይዤላችሁ መጥቻለሁ። ሰዓቱ ደርሶ ክርስቲያናዊ ጋብቻ በሚል ርዕስ በተለይ የክርስቲያናዊ ጋብቻ መጽሐፍ ቅዱሳዊ መሰረቶች ላይ አተኩረን ሰፊ ሀሳብ እየተከፋፈልን ነው። ባለፈው እንግዲህ ወደ ሰባተኛ ክፍል ላይ ደርሰናል። ዛሬ ክፍል 7 ነው ይዤላችሁ የምቀርበው። በጣም ጥሩ አስተያየት ነው እየሰጣችሁኝ ያላችሁት። በጣም ደስተኛ ናችሁ ብዙዎቻችሁ። በጣም ነው ደስ ያለኝ። ብዙ ቤተሰቦችን ከብዙ አደጋ እየጠበቀ ያለ ትምህርት ነው ይሄ ትምህርት። እንግዲህ ክርስቲያናዊ ጋብቻ ምንድን ነው በሚል ርዕስ ነው እያየን ያለ ነው። በተለይ ባለፈው ሳምንት ላይ አምስተኛውን የክርስቲያናዊ ጋብቻን ምንነት የሚያመለክተውን አምስተኛውን ነጥብ ነበር አንስተን ስናብራራ የነበረው። አምስተኛው በስምምነት የሚኖሩበት ዘለቄታዊ የኪዳን ጥምረት ነው ብለን ያየንበት ሁኔታ አለ። እንግዲህ በዛ ስር እንግዲህ በሙሉ የሰውነት ማንነት የሚጣበቁበት ነው በሚል እንግዲህ ባልና ሚስት በነፍስ በመንፈስና በአካል አንድ እንደሚሆኑ፣ ሰውን ሰው የሚያሰኙት ነፍስ መንፈስና አካል ናቸው። እነዚህ እንግዲህ ባልና ሚስት በሶስቱም ጥምረት እንዳላቸው በስፋት ያየንበት ሁኔታ አለ። እንደገናም በቀጣይ ያየነው እንግዲህ በዚሁ በአምስተኛው ስር አንድ ወንድና አንዲት ሴት እስከ ሕይወት ዘመናቸው እርስ በርሳቸው አንዳቸው ለሌላቸው አሳልፈው የሚሰጣጡበት ነው ብለናል። እንግዲህ እርስ በርስ ራሳቸውን ለሌላው አሳልፈው የሚሰጣጡበት ነው ያልንበት ሁኔታ አለ። በተለይ ኤፌሶን ምዕራፍ 5ን አንስተን ከ21 እስከ 33 ያለውን ክፍል በጣም የሚገርም ሚስጥር ነው። ይሄ ሚስጥር፣ እዛ ክፍል ላይ ያለው ሚስጥር ስለ ባልና ሚስት በጣም የሚገልጠው ነገር በጣም የሚገርም ነገር ነው። እሱን አንስተን ስንነጋገር ነበር። በተለይ ከ25 እስከ 26 ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስታችሁን ውደዱ ይልና በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ የሚለውን ክፍል በጣም በአስደናቂ ሁኔታ ስናየው ነበር። እንግዲህ በተለይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። በጣም የሚገርማችሁ ነገር ክርስቶስ ቤተ ክርስቲያንን የወደደበትን የፍቅር ልክ ስንመለከት፣ በተለይ ባለፈው ሳምንት እንዳየን አመጣጡን ራሱ ስንመለከት ክርስቶስ ከሰማይ የመጣው፣ እግዚአብሔር በልጁ በክርስቶስ ሆኖ ከሰማይ የመጣው እኛን ወዶ ነው፣ ከእኛ ጋር ፍቅር ይዞት ነው። ግን ሲመጣ ደግሞ ዝቅ ብሎ ነው የመጣው። ዝቅ የፍቅሩ ልክ ወደ ከፍተኛ የሆነ ጌታ ከነበረው ደረጃ፣ ከነበረው ትልቅነት፣ ከፈጣሪነት ስልጣኑ አንጻር ስንመለከት መገኘት በማይገባው ቦታ ከኛ ጋር ፍቅር ይዞት በፍቅሩ ልክ የተገኘበትን ሁኔታ እናያለን። በበረት ውስጥ ነው የተወለደው እና ለክርስቶስ ብሎ የከፈለውን ዋጋ ስንመለከት በጣም ከፍተኛ ዋጋ ነው፣ እስከ ሞትም ነው። በተለይም በቀጣይ በጣም ሰፊ ነገር እናያለን። ግን ልክ እንደዚህ ነው እንግዲህ ባል ሚስቱን ይውደድ ያለው። በጣም የሚገርመኝ እዚህ ኤፌሶን 5 ከ25 ከ26 ላይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለሷ ራሱን አሳልፎ ሰጠ ይላል። እንዲቀድሳት፣ ሊሰራት፣ ሊቀድሳት፣ ሊያነጻት፣ ወደ ውበት ሊያመጣት ስለ እርሷ ራሱን አሳልፎ ሰጠ ይላል። በጣም የሚገርመው ነገር ይሄ ታላቅ ሚስጥር ነው። ክርስቶስ ቤተ ክርስቲያን ወድቃ በፊት መጨማደድ እያለች ስለ እርሷ ራሱን አሳልፎ ሰጥቶ ሰርቷታል፣ ሰርቷታል፣ ወደ ውበትም አምጥቷታል። ወድቃለች ብሎ አልተዋትም። ተንቃለች ብሎ አልተዋትም። በፊት መጨማደድ ነች ብሎ አልተዋትም። ሰርቷታል። ስለዚህ ወገኖቼ በተለይ ባሎች አንድ ጥያቄ ራሳችሁን እንድትጠይቁ እፈልጋለሁ። ለምንድን ነው ክርስቶስ ለእኛ በምሳሌነት የተጠቀሰው? ክርስቶስ ቤተ ክርስቲያንን እንደወደዳት ሚስታችሁን ውደዱ የተባለው ለምንድን ነው ብለን ስንጠይቅ ሚስታችን እንድንሰራ ነው። ለዚህ ነው ብዙ ጊዜ ባልና ሚስትን ተሰራሩ እርስ በርስ እላለሁ። አንዳችሁ አንዳችሁን ስሩ እንጂ ጉድለት አይታችሁ አትጣሉ። በቃ ጉድለቷን ለማከም ካንተ የቀረበ ሰው የለም። ከድካም እንድትወጣ ለማድረግ ካንተ የቀረበ ሰው የለም። በቃ አስቸጋሪ ደረጃ ውስጥ እንኳን ብትሆን ከአስቸጋሪነት እንድትወጣ ለማገዝ ካንተ የቀረበ ሰው የለም። እግዚአብሔር ላንተ ነው ኃላፊነት የሰጠ። እንደገና እዚህ ቁጥር 27 ላይ በጣም ይገርማል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ ሊያቀርብ ነው ይላል። ለራሱ ሊያቀርብ ነው፣ ሰርቶ ሊያቀርባት ነው ለራሱ። ስለዚህ ለባልና ሚስት ፍቅር የክርስቶስና የቤተ ክርስቲያን ፍቅር እንደ ሞዴል ከተወሰደ ክርስቶስ ደግሞ በተለይ ለባሎች ደግሞ ምሳሌ የሚሆነው ክርስቶስ ነው። ለሚስቶች ደግሞ ምሳሌ የምትሆነው ቤተ ክርስቲያን ነች። ክርስቶስ ደግሞ ቤተ ክርስቲያን እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ፣ ልብ አድርጉ፣ ነበረባት ማለት ነው። እድፈት፣ የፊት መጨማደድ ነበረባት ማለት ነው። ድካም ነበረባት ማለት ነው። ግን ከዚህ ድካሟ እንድትወጣ ክርስቶስ ቤተ ክርስቲያን ላይ ሰራ፣ ዋጋ ከፈለ። እንደነገርኳችሁ በበረት ውስጥ ነው የተወለደው። እንደገናም ስቃይ አይቷል፣ ተገርፏል፣ ተዋርዷል፣ ተገፍቷል። በሰዎች በፈጠራቸው በሰዎች ይሄን ሁሉ ዋጋ የከፈለው ስለ ፍቅር ነው። ወገኔ ለኔና ላንተ ሞዴል ሆኖ የተቀመጠው ክርስቶስ ነው። ባለፈውም ሳምንት እንዳልኳችሁ እግዚአብሔር ቢፈልግ ወይም በወቅቱ ይሄ ቃል ሲጻፍ ቢፈለግ ኖሮ አንድ ትልቅ ሰው፣ አንድ በጣም ታማኝ ሰው፣ አንድ በጣም ሚስቱን የሚወድ ሰው፣ አንድ በጣም ጥሩ ትዳር የነበራቸው ባልና ሚስትን በሞዴልነት ይጠቅስ ነበር ጳውሎስ ቢፈልግ። ግን አይደለም፣ የነሱም አይመጥንም። ለምን? ባለፈው እንዳልኳችሁ ሰው ድካም አያጣም። ስለዚህ ለባል ምሳሌ ሆኖ የቀረበው ክርስቶስ ነው። ለሚስት ምሳሌ ሆኖ የቀረበችው ቤተክርስቲያን ነች። ክርስቶስ ደግሞ ጽድት ያለች church አይደለችም የገጠመችው፣ የወደቀች በፊት መጨማደድ የነበረች። ስለዚህ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ ሊያቀርብ ነው ይላል። ለራሱ ሊያቀርባት፣ ለራሱ ሊያበጃጃት ሰራት፣ ሰራ፣ ዋጋ ከፈለ። ስለዚህ ለባል ክርስቶስ ከሆነ ምሳሌ የቀረበው፣ ለሚስት ቤተክርስቲያን ከሆነች ምሳሌ የቀረበችው፣ ባል ሚስቱን ለመስራት፣ ሚስቱ ከድካም እንድትወጣ፣ ሚስቱ ከፊት መጨማደድ እንድትወጣ። መቼም መጨማደድ ሲባል ባለፈው እንደነገርኳችሁ ሰዎች ላይ የሚታዩ ብዙ የጨምዳዳ አይነቶች አሉ። የአንዳንዱ ሰው ጨምዳዳ ነገር ባህሪው ነው። የአንዳንዱ ሰው ጤናው ነው። የአንዳንዱ ሰው ጸባዩ ነው። የአንዳንዱ ሰው እውቀቱ ነው። ብዙ ጨምዳዳ ነገሮች አሉብን። ግን ክርስቶስ ቤተ ክርስቲያንን ከነፊት መጨማደዷ ወደዳትና የፍቅሩ አቅም ብዙ ስራዎችን የፍቅር ስራዎችን እንዲሰራ ስላገዘው መጨረሻ ከፊት መጨማደድ አውጥቷት ቅድስት እንድትሆን ሲያረጋት፣ ከፊት መጨማደድ አውጥቷት ውብ እንድትሆን ሲያረጋት የምንመለከትበት ሁኔታ አለ። እዚህ ከቁጥር 28 እስከ 30 እንዲህ ይላል፣ እንዲህ ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዱ ይገባቸዋል። እንደ ገዛ ስጋቸው አድርገው ይላል። ቢያንስ የገዛ ስጋቸውን ያክል ልብ አድርጎ አድርገው ሊወዷቸው ይገባል። የገዛ ስጋው ሲያመው የሚወድ ሰው የለም። ሰው የራሱን ገበና ይሸፍናል። ሰው የራሱን ነገር ይሸፍናል። ብዙ ጊዜ ሰዎች በባህሪያችን ድካማችን እንሸፍናለን። አየህ፣ ስለዚህ ሚስቴ ደከመች ብሎ ድካሟን ከማስጣጣት፣ ድካሟን ለሌላ ከመግለጥ፣ ልክ ክርስቶስ ለቤተ ክርስቲያን እንዳደረገው ከድካሟ እንድትወጣ፣ ከመጨማደድ እንድትወጣ፣ ወደ ውበት እንድትመጣ፣ ወደ መልካምነት እንድትመጣ ባል ዋጋ መክፈል አለበት ማለት ነው። ለዚህ ነው ብዙ ጊዜ ላለው ሚስታቸውን የሚሰሩት ባሎች ናቸው ላለው፣ ባላቸውን የሚሰሩት ሚስቶች ናቸው ላለው። ለዚህ ነው ብዙ ጊዜ እርስ በርስ ተሰራሩ የምለው። ለምን? የቀረቡልን ምሳሌዎች ቀላል ምሳሌዎች አይደሉም። ለባልና ሚስት ምሳሌ ሆነው የቀረቡት ክርስቶስና ቤተ ክርስቲያን ናቸው። ስለዚህ ክርስቶስ ደግሞ የቤተ ክርስቲያንን ኃጢአት፣ እድፈት ዝም ብሎ ሜዳ ላይ አውርቶ አይደለም የተወው። እድፈቷን አላወጣም፣ ሸፈነላት፣ ወደ ውበት አመጣት፣ ሰራ። ወገኔ የምትችለውን ያህል ክርስቶስ ቤተ ክርስቲያን ላይ እንደሰራው ላንተ ሞዴል ሆኖ የቀረበው ክርስቶስ ስለሆነ የምትችለውን ያክል ሚስት ከድካም እንድትወጣ፣ ከድካሟ እንድትወጣ ስራ እንጂ የሚስትን ድካም መናገር መፍትሄ አይደለም። ለምን? ክርስቶስ ድካም ተናግሮ አይደለም የሄደው። ክርስቶስ ከድካም ለማውጣት ሰርቶ ነው የሄደው። ክርስቶስ እኛን ከድካም ለማውጣት፣ እኛን ከኃጢአት ለማውጣት፣ እኛን ከውድቀት ለማውጣት፣ እኛን ከጨምዳዳ ነገር ለማውጣት ሰራ። የክርስቶስ ፍቅር የተገለጠው በስራ ነው። ስለዚህ ሚስትን እንደ ራስህ አይተህ፣ ሚስትን እንደ ራስህ አይተህ፣ እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል ይላል። ተመልከቱ፣ እንደ ራስህ ነው። ትክክለኛ ሀሳብ አይደለም እንደ ራስህ ካልወደድካት። አየህ፣ እንደ ራስህ እንደ አካልህ ስትወዳት ያኔ ቆርጠህ ልጥላት አታስብ። እንደ አካልህ ስትወዳት። ብዙ ሰው እኮ አሁን ከትዳር ጓደኛው ጋር የሚለያየው ለምን እንደሆነ ታውቃላችሁ? እንደ አካሉ ስላልወደደ ነው። ለምሳሌ እንደ አካልህ ብትወዳት ቆርጠህ ልጥላት አታስብ። እንደ እጅህ፣ እንደ እግርህ፣ እንደ ዓይንህ የፈለገ እኮ ቢያመን፣ የፈለገ ቢያመን አካሌ ተቆርጦ ይውደቅ አልልም።
ዓይንን የፈለገ ቢያም እኮ ዓይኔን ጎልጉላችሁ አውጡልኝ አትልም። እንደው ከአቅም በላይ ካልሆነ በቀር ዓይንህ አይጠፋም። ልብ አድርግ። ልክ እንደዛው ነው። አክማት፣ አካልህ ስለሆነች፣ አካልህ ስለሆነች። የቀረበልን ምሳሌ ቀላል ምሳሌ አይደለም። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ስጋውን የሚጠላ ከቶ የለምና። በጣም ይገርማል። ማንም የገዛ ስጋውን የሚጠላ ከቶ የለምና። ስለዚህ አንተ እሷ አንተ ነች፣ አንተ ነች። ነገሯ ነገርህ ነው። አካሏ አካልህ ነው። ድካሟንም እንደ ድካምህ አይተህ አስታመው። ከድካሟ እንድትወጣ አግዛት። ለምን? አንተ ነች። በእሷ ውስጥ አንተ አለህ፣ በአንተ ውስጥ እሷ አለች። ጋብቻ ማለት ቀላል አይደለም። ይኸውላችሁ ጋብቻን በዚህ ሚስጥር ስናየው ከባድ ነው። ሰዎች ጋብቻ የሚቀልባቸው ጋብቻን እንደ ሌሎቹ ይሄ social commitment ኦች ያደርጉታል። እንደ ሌሎቹ social commitment ኦች በቃ ከተስማማ ትሄዳለህ፣ ካልተስማማ ደግሞ ትለያለህ። በቃ ወላድ በድባብ ትሄድ፣ ደግሞ ነገ ሌላዋን ትቀይራለህ፣ ደግሞ ሌላ። እንደዚህ አይደለም ጋብቻ፣ እንደ አካልህ። ስለዚህ ከአካልህ መለየት እንደማትችል ሁሉ ከሚስት መለየት አትችልም። የገዛ ስጋውን የሚጠላ ከቶ የለምና ይላል። ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል ይንከባከበውማል ይላል። በጣም ይገርማል። ይመግበዋል ይንከባከበውማል። የገዛ ስጋውን ሰው ይመግባል ይንከባከባል። ለምሳሌ underweight ብሆን፣ በጣም በብዙ ነገር ብጎዳ፣ ብዙ ህመም ቢጎዳኝ ራሴን እንከባከባለሁ፣ እመግባለሁ። ከድካሜ እንደወጣ ከበሽታዬ እንደወጣ ራሴ ላይ እሰራለሁ። የሚያስፈልገው ሐኪም ጋር ሄዳለሁ። ውሰድ የምባለውን መድኃኒት ወስዳለሁ። ውሰድ የምባለውን ቫይታሚን ወስዳለሁ። ለምን? ስጋዬ ስለሆነ። ልክ እንደዛው እያት ሚስትህን። በአካል ብትጎዳ አንተ ነች፣ የተጎዳኸው አንተ ነህ። በመንፈስ ብትጎዳ የተጎዳኸው አንተ ነህ። Psychologically ብትጎዳ የተጎዳኸው አንተ ነህ። ስለዚህ ከጉዳት እንድትወጣ አግዛት፣ አግዛት። ከአንተ የቀረበ ሰው የለም። እግዚአብሔር ከአባቷና ከእናቷ ሳይቀር አምኖ ላንተ ነው የሰጠህ። ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል ነው የሚለው። ይገርምሃል። 9 ወር ተሸክማት አምጣ ከወለደቻት እናቷ፣ ካሳደጋት ከአባቷ፣ ከኖረችበት ቤተሰብ ከነዛ ይልቅ እሱ ይበልጥብኛል ብላ ወደ አንተ እንድትመጣ ያደረጋት እግዚአብሔር ላንተ አቅም እንደሚሰጥ ስለተማመነ ነው። አንዳንድ ሰው እንዲህ ይላል፣ አልቻልኩም፣ በቃ አልቻልኩም፣ እኔ እሷን መሸከም አልቻልኩም። Brother፣ በአንተ ውስጥ ሆኖ ግን ጌታ ይችላል። በጣም ይገርማል። ይህንን ቃል ያስቀመጠ ጌታ፣ ክርስቶስ role model እንደሆነ ያስቀመጠ ጌታ በእውነት በአንተ ውስጥ ሆኖ በመንፈሱ አማካይነት ይችላል። ስለዚህ አንድ ወንድና አንዲት ሴት እስከ ሕይወት ዘመናቸው እርስ በርስ ራሳቸውን ለሌላው አሳልፈው የሚሰጣጡበት ነው ያለው ለዚህ ነው። እንደገና ከ31 እስከ 33 እንዲህ ይላል። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው ይላል ጳውሎስ። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ግን ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት። እንዲሁ እንደ ራሱ አድርጎ፣ እንደ ራሱ አድርጎ። አሁን አያችሁ፣ አንዳንዴ ሰዎች ሲጋጩ ድካምም ሲኖር መለየት የሚያስቡት መጀመሪያውኑ እንደ ራሳቸው ስላልወደዷቸው። እንደ ራስ አድርገህ የወደድካትን ሚስትህን ስለ መለየት አታስብም። በድካሟ ትሸከማታለህ። በድካሟ ትሸከማታለህ። በእርግጥ ለምንድን ነው ይሄ ክፍል ስለ ባሎች ብቻ ነው ወይ የሚያወራው? ለምንድን ነው ስለ ባሎች የሚያወራው? ቀጥሎ ስለ ሚስቶችም እናነሳለን። ይህን ክፍል ስለ ሚስቶችም ሳይነካ አልተወም። ባሎችን ግን እንደ ራሱ አድርጎ ይውደዳት። ነገሯ ነገሩ ነው። ድካሟ ድካሙ እንደሆነ ያስብ፣ ያስብ። ለዚህ እኮ ነው ሁለቱን እንደ አንድ ስለሚመለከት እኮ ነው። አዳምና ሔዋንን ስንመለከት እኮ በገነት ውስጥ እኮ በእርግጥ ከእባቡ ጋር አወራች። ሰይጣን በእባብ ተመስሎ መጣ፣ አዋራት። ከዛ በኋላ እግዚአብሔር አትብሉ ያለውን አስበላቸው። ሁለቱም አንድ ስለሆኑ ነው ሁለቱም ከገነት የተባረሩት እንጂ ደጋግሜ እላችኋለሁ፣ እንደ ምድር ጥፋት እኮ ቢሆን፣ እንደ ምድራዊ ፍርድ ቤት፣ እንደ secular ኡ ፍርድ ቤት እኮ ቢሆን አንደኛ ጥፋተኛ፣ ሁለተኛ ጥፋተኛ፣ ዋና ጥፋተኛ፣ ተባባሪ ጥፋተኛ የሚባል ነገር አለ። በመሰረቱ እንደ ምድር ሕግ ቢሆን ኖሮ ዋና ጥፋተኛ ሔዋን ነች፣ ተባባሪ ጥፋተኛ ደግሞ አዳም ነው። ግን እግዚአብሔር ሁለቱንም አንድ አድርጎ ስለሚያይ፣ በእሷ ውስጥ እሱ ስላለ፣ በእሱ ውስጥ እሷ ስላለች፣ ሲያባረራቸው ከገነት አብሮ ነው ያባረራቸው። ልብ አድርጉ። የሚገርማችሁ ነገር ከተባረሩም በኋላ አልተለያዩም። በጣም ይገርማል። ስለዚህ ይሄ ቃል ምስጢር ከፍተኛ ስለሆነ ባሎች በዚህ ላይ ትልቅ ኃላፊነት አለባቸው። ሌላው ኤፌሶን 5:22 ላይ ሚስቶችም ትልቅ ኃላፊነት እንዳለባቸው ይናገራል። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። በጣም ይገርማል። ያው ባልን እንደ ገዛ ስጋ አድርገህ ውደዳት። አየህ፣ ባልን ክርስቶስ ለቤተ ክርስቲያን ዋጋ እንደከፈለው እንዲሁ ዋጋ ክፈል። ክርስቶስ ቤተ ክርስቲያንን ከፊት መጨማደድ፣ ከእድፈት፣ ከውድቀት ለማዳን እስከ ሞት እንኳን ዋጋ እንደከፈለ አስፈላጊ ከሆነ መሞትም ካስፈለገ ሞተ ዋጋ ክፈል ነው የሚለው። ሚስት ጋር ደግሞ ስንመጣ ሚስቶች ለጌታ እንደምትገዙ ለባላችሁ ተገዙ ተገዙ ይላል። አሁን ልብ አድርጉ። ልክ እንደ ጌታ አምልኩት ማለት አይደለም፣ ግን ለጌታ የመገዛት commitment high ነው የሚስቶች። ለምሳሌ እንደው እንዴት ነው የምትቀርቡት ጌታን? ሚስቶች እስቲ አሁን ይህን ፕሮግራም የምትከታተሉ እንደው ጌታ ፊት ስትቀርቢ እንዴት ነው? ልታመልኪ ወደ church ስትመጪ እንዴት ነው? ስትንበረከኪ ለጸሎት እንዴት ነው? የሆነ ነገር ስትጠይቂው እንዴት ነው? አንዱን እንኳን ጸሎታችሁን እስቲ እንመልከት። አሁን ጌታ ፊት ሁላችንም ስንንበረከክ አመስግነን ላደረገው ነገር እውቅና ሰጥተን አይደል? የሆነ ነገር እኮ ልንለምን ነው ያሰብነው። ግን ተንበረከከን ጌታ ሆይ ይሄን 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 ያረክልኝ አንተ ነህ፣ ይሄን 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 ያረክልኝ አንተ ነህ፣ ስምህ ይባረክ፣ አመሰግንሃለሁ። ከዛ በኋላ በቀጣይ ደግሞ ይሄን ነገር እፈልጋለሁ ትላላችሁ። በእንዲህ አይነት መንገድ ነው approach የምናደርገው እንጂ ጌታ ፊት ቀርበን ጌታ ሆይ ጫማ አልቆብኛልና በዚህ በ2 ቀን ጫማ ባታመጣ የኔ እናንተ ነገር የመጨረሻችን ነው አልለውም አልለውም። አያችሁ፣ ያ submission፣ ያ አይነት submission ባልሽ ባያድንሽም ግን submission ኑ ልክ ባልሽ ፊትም መታየት፣ ይህ ትህትናው፣ approach ኡ፣ humbleness ኡ። ሚስቶች ሆይ ለጌታ እንደምትገዙ ለባላችሁ ተገዙ። ተገዙ የሚለው በግሪኩ ሁፓታሶማኢ ይለዋል። ይሄ ሁፓታሶማኢ ማለት ወደ አማርኛው ስናመጣው ለሌላው መኖር፣ በቅርበት ማገልገል፣ ሁለንተናን መስጠት፣ ለባል ምቾት መስጠት፣ ከራስ በፊት ባልን ማስቀደም፣ በትህትና መቅረብ፣ ባልን ማክበር፣ እነዚህና የመሳሰሉት ትርጉሞች አሉት። ይህ ተገዙ የሚለው ተረገጡ፣ ተደፍጠጡ አይደለም። ብዙ ጊዜ ደጋግሜ እንደምናገረው። እንደገና ቁጥር 24 ላይ እንዲህ ይላታል፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ይሄ ማለት ሁላችንም ለክርስቶስ እንደምንገዛው፣ አንቺ ለክርስቶስ እንደምትገዡ፣ እኔ ለክርስቶስ እንደምገዛው እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ቤተ ክርስቲያን ለክርስቶስ ወዳ ፈቅዳ ደስ ብሏት በመሰጠት ነው የምትገዛው። ስለዚህ ሚስት ሐሳቧን፣ እቅዷን፣ ኢኮኖሚዋን፣ ፕሮግራሟን፣ ነገሯን ለባሏ ማስገዛት አለበት። ይሄ ማስገዛት የሚለው እንዳይከብዳችሁ። ሌላም ቦታ ላይ ይሄ ሚስት ለባሏ መገዛት የሚለውን ሌላ ትርጉም ላይ ደግሞ በባሏ ስር ሆና ቤቷን ታደራጅ የሚል ትርጉም አለው። ይሄም የግሪክኛ ትርጉም ነው። በባሏ ስር ሆና ቤቷን ታደራጅ የሚል ትርጉም አለው። ስለዚህ ሚስትም እንዲሁ የቤተ ክርስቲያን ምሳሌ ስለሆነች ቤተ ክርስቲያን ለባሏ ለክርስቶስ እንደምትገዛ ሚስትም ደግሞ ለባሏ መገዛት አለባት። በተለይ ለባሏ በመመቸት፣ የሚመች ቃል፣ የሚመች ገላ፣ የሚመች መዓዛ፣ የሚመች አቀራረብ። ለዚህ ነው ቅድም አንዳችን በአንዳችን ውስጥ አለን ያልኳችሁ። ለዚህ ነው ቅድም አንዳችን ካላንዳችን አይሆንልንም። ለዚህ ነው መጽሐፍ ቅዱስ ስንመለከት የሚስት ራስ ባል ነው፣ የባልም ራስ ክርስቶስ ነው ይላል። ተመልከቱ። በሚስትና በባል መካከል ያለውን ግንኙነት ስንመለከት በራስና በአካል መካከል ያለ ግንኙነት ነው። ልብ አድርጉ። ራስና አካል፣ ራስ ካለ አካል ይኖራል ወይ? አካል ካለ ራስ ይኖራል ወይ? ልብ አድርጉ። ለዚህ የሚያስፈልገው system እዚህ ውስጥ አለ። ለዚህ የሚያስፈልገው system እዚህ ውስጥ አለ።
ራስ ሁሉ ነገር ከዚህ ነው መመሪያው የሚወጣው። ስለዚህ አካል አያስፈልገውም የሚሆን ነገር አይደለም። ለዚህ ነው ባለፈው ሳምንት ነግሬያችኋለሁ እኮ፣ ሰው እኮ ሲመታ፣ ማጅራቱን ሲመታ ራስንና አካልን የሚያገናኘው ነርቭ በዚህ ስለሆነ impulse የሚያደርገው nervous system ኡ የሚፈሰው በዚህ ስለሆነ disconnect ያደርገዋል። ስለዚህ ይወድቃል፣ ያ ሰውዬ ይሞታል። ስለዚህ ያስፈልጋል። አንተ ለእኔ ታስፈልገኛለህ፣ እኔም ለአንተ አስፈልግሃለሁ በሚል መንፈስ አብሮ መኖር መቻል አለባቸው። እዚህ ዘፍጥረት 2:18 ላይ እግዚአብሔር አምላክም አለ ይላል፣ ሰው ብቻውን ይሆን ዘንድ መልካም አይደለምና። አያችሁ፣ ብቻውን ይሆን ዘንድ መልካም አይደለም። ልክ ነው። አሁን ባል የራስ ራስ ብሎታል ባልን፣ ሚስትን አካል ብሎታል። አካል ብቻዋን ትኖር ዘንድ አትችልም። ራስም ብቻውን ይሆን ዘንድ አይችልም። ራስ ካለ አካል፣ አካልም ካለ ራስ አይኖርም። ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት፣ ረዳት እንፍጠርለት ይላል። ረዳትም ማለት እንደው ይሄ ተረጋጭ፣ አሽከር የመሳሰሉት ነገር ማለት አይደለም። ረዳት የሚለው በዕብራይስጡ ኤዜርኔግዶ ይለዋል። ይሄ ማለት ፊት ለፊት የሚቆም፣ አቻ የሆነ፣ የተገለጠ፣ መተኪያ የማይገኝለት። በጣም ይገርማል። መተኪያ የማይገኝለት ደጋፊ። በጣም ይገርማል። ስለዚህ ሚስት ለባሏ መተኪያ የማይገኝላት ደጋፊ ነች። ለዚህ እኮ ነው በጣም የሚገርማችሁ ነገር ማንም ሰው አልችል ያለህን ሚስት የምትችልህ መተኪያ የላትም። እናትህ እንኳን አልችል ብለው፣ አባትህ አልችል ብለው። ለዚህ እኮ ነው ወንድም እህቶቻችን ጋር እንኳን እኮ አልስማማ ብለህ ወይም አልስማማ ብለሽ የሚሸከምሽ ባልሽ ነው፣ የምትሸከም ሚስት ነች። ይሄ መተኪያ የሌለው ደጋፊ የሚል ትርጉም ነው ያለው። ኤፌሶን 5:23 ላይ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና ይላል። ልብ አድርጉ። ራስ አካል፣ ራስ አካል ይላል። ይሄ ራስ የሚለው ደግሞ በግሪክ ኬፋል ይለዋል። መገኛ፣ አቅጣጫ አመልካች፣ መሪ ወዘተ። ተመልከቱ። አሁን በግሪኩ ያኛውን ረዳት የሚለው በዕብራይስጡ ስንመለከት ፊት ለፊት የሚቆም አቻ የሆነ ረዳት፣ የተገለጠ ረዳት፣ መተኪያ ያልተገኘለት ረዳት ይላል። ይሄኛው ደግሞ መገኛ፣ አቅጣጫ አመልካች፣ መተኪያ የሌለው መሪ። በጣም ይገርማል። ስለዚህ ወገኖቼ ክርስቲያናዊ ጋብቻ ቀላል አይደለም። ክርስቲያናዊ ጋብቻ ቀላል አይደለም። ክርስቲያናዊ ጋብቻ ውስጥ ሰዎች ሲኖሩ በዚህ መንፈስ ነው መያያዝ ያለባቸው። በዚህ መንፈስ ነው መያያዝ ያለባቸው። ይሄ ተራ commitment አይደለም። ይሄ እንደ እድር፣ እንደ እቁብ፣ እንደ ማህበር፣ እንደ መስሪያ ቤት፣ እንደ ሌሎች አሶሲዬሽኖች፣ እንደ ሌሎች company ዎች ተራ አይደለም። ጊዜ ጠብቆ የሚፈርስ አይደለም። እስከ ህይወት ዘመን አብሮ የሚኖር ነው። ለዚህ ነው ይህንን ተቋም መቼም በምድር ላይ በሰዎች መካከል የተመሰረቱ ብዙ ተቋማት አሉ። ይህንን ተቋም ግን እግዚአብሔር ክቡር ተቋም ያለው ለዚህ ነው። የከበረ ተቋም ያለው ለዚህ ነው። ስለዚህ ወገኖቼ በዚህ ሂደት ውስጥ ስንኖር በተቻለ መጠን ተቻችለን፣ ተስማምተን፣ ተደጋግፈን ነው መኖር ያለብን እንጂ በሆነ ባልሆነው ሰበብ ምንለያይበት አይደለም። ለምን? የተጠቀሱልን ምሳሌዎች ቀላል አይደሉም። ከባድ ምሳሌ ነው የተጠቀሰልን። ምሳሌዎቻችን ሰዎች አይደሉም። ምሳሌዎቻችን ክርስቶስና ቤተክርስቲያን ናቸው። ክርስቶስና ቤተክርስቲያን ደግሞ ፍቅራቸው ጥብቅ ነው። እስከ ሞት የታመነ ፍቅር ነው። ማንም እኮ እስከ ሞት ድረስ ለፈለገው ሰው ለወዳጆቹ እስከ ሞት ድረስ ራሱን አሳልፎ አይሰጥም። ማንም በታሪክ ገጥሞን አያውቅም። አይደለም። የሚገርማችሁ ነገር ለኃጢአተኛ ቀርቶ ለጻድቅ እንኳን ማንም ሰው እስከ ሞት ድረስ ራሱን አሳልፎ አይሰጥም። ለልጆቼ መኖር አለብኝ፣ እንደዚህ መሆን አለብኝ፣ እንደዚህ መሆን አለብኝ ነው የሚለው ማንም ሰው። ክርስቶስ ግን ወድቀን ሳለን ልክ ቤተ ክርስቲያን በፊት መጨማደድ እንዳለች በፊት መጨማደድ እያለን፣ በደል ሰርተን እያለን፣ በድለነው እያለን፣ በእኛ በበዳዮቹ ፍቅር ተይዞ ከሰማይ መጥቶ በበረት ተወልዶ ተገርፎ ዋጋ ከፍሎ በምድር ላይ ተንገላቶ እኛን አዳነን። የፍቅር ልክ ይሄ ነው። ይሄ የፍቅር ልክ ነው በባልና ሚስት መካከል እንዲኖር እግዚአብሔር የሚፈልገው። እኛም እኮ ሁል ጊዜ የምንለፋው ይሄ የፍቅር መልክ በባልና ሚስት መካከል እንዲመጣ ነው። ይሄ የፍቅር መልክ አይታችኋል። አንዳንድ ባልና ሚስት እኮ በጣም ይገርማችኋል። በብዙ ድካም ውስጥ ሆና ይሸከማታል። ልክ ነው፣ በሱ አልተጀመረም። ክርስቶስ በብዙ ድካም ውስጥ ሆና ለቤተ ክርስቲያን ዋጋ ይከፍል ነበር። አንዳንድ ሚስት እኮ ከአምላኳ ቀጥሏ ባሏን በጣም ታከብራለች፣ ራሷን submit ታደርጋለች፣ ለባሏ ሁለንተናዋን ታስገዛለች። ልክ ነው። ቤተ ክርስቲያንም ላስዋባት ለክርስቶስ፣ ከውድቀት ላነሳት ለክርስቶስ፣ ከነፊት መጨማደዷ ለወደዳት ለክርስቶስ ራሷን ታስገዛለች። በቤተ ክርስቲያን ላይ ማንም ስልጣን የለውም። ማንም ውጪ ግቢ አይላትም ከክርስቶስ በስተቀር። Imagine፣ ቤተ ክርስቲያን ከክርስቶስ በስተቀር ለማንም አትገዛም። ስለዚህ sister ዬ፣ ባንቺና በባልሽ መካከል ያለው ግንኙነት በክርስቶስና በቤተ ክርስቲያን መካከል ያለው አይነት ግንኙነት፣ ይሄ ግንኙነት ጥብቅ ግንኙነት ነው። የክርስቶስና የቤተ ክርስቲያን ግንኙነት ጊዜያዊ አይደለም። ጊዜ ጠብቆ የሚቋረጥ አይደለም። ዘመን ሲለወጥ የሚለወጥ አይደለም። ሁሌ Christ church ን ይወዳል። ሁሌ church ለ Christ ራሷን submit ታደርጋለች፣ ትገዛለች። ወቅታዊ አይደለም፣ ዘመን የሚሽረው አይደለም። ይሄ ምሳሌ ነው በባልና ሚስት መካከል ላለው ፍቅር የተጠቀሰው እንጂ የንጉሥ እከሌና የእንትና ትዳር፣ የነብይ እከሌና የእንትና ትዳር፣ የታወቀው በጣም የፍቅር ሰው የሚባለው እከሌና በጣም የፍቅር ሰው የምትባለው የወይዘሪት እከሌ ወይ Miss እከሌ የእሷ ትዳር አይደለም የተጠቀሰው። የፍቅር ልክ የሆኑት የክርስቶስና የቤተ ክርስቲያን ፍቅር ነው የተጠቀሰው። ስለዚህ ክርስቲያናዊ ጋብቻ ማለት ቀላል አይደለም፣ ቀላል አይደለም። እንግዲህ ይሄ ትምህርት አላለቀም። ሳምንት በቀጣዩ ክፍል እንደገና በክፍል 8 እንገናኛለን። እግዚአብሔር ይባርካችሁ። ቸር ሰንብቱ። ወዳችኋለሁ። Bye bye።